መልኳን ለመለየት ትሞክሪያለሽ? እዚች ጋር አፍንጫዋ ላይ ያለችው ምልክት አየሻት? ታውቂዋለሽ? አሚር።
Washing machine አስነስተው ነው እዛ ውስጥ የከተቷት።
እህታችን ችግር የደረሰባት ያው አሰሪዎቿ
ያ
Washing machine ውስጥ ነው የከተቷት። ከዛም በኋላ ኮማ ለ3 ዓመት ኮማ ውስጥ ሆናለች። አውጥተው ሆስፒታል ውስጥ ያያችኋት ልጅ 3 ዓመት ሙሉ ኮማ ውስጥ ነች። እንደ ማንኛውም እህት ሰርቼ ያልፍልኛል ብላ የሄደች ልጅ ነች። አሰሪዎቿ washing machine ውስጥ ከተው ነው ማሽኑን አስነስተው እንዲያደረጓት። Imagine የጭካኔውን ጥግ ማለት ነው። 3 ዓመት ሙሉ ኮማ ውስጥ ሆና ነው እንደዚህ በዚህ በኦክሲጅን እየተነፈሰች ያለች። ቤተሰብ በህይወት አለች ወይ ብሎ ግራ እስኪገባ ወንድሟ ህይወቱ ያለፈው እሷን በመፈለግ ነው። እየነገረቻችሁ ነው እህቷ። ስለዚህ በቀላሉ አይደለም የተገኘችው። ሙኒትም ዋጋ ከፍላ ነው። ከ3 ወር በላይ የወሰደ process ነው አሁን እያወራናችሁ ያለ ነው። ከ3 ወር በላይ የሄደ ክትትል ማለት ነው። የሆነ ጉዳይ ግን አልተፈጸመልኝም ብላችሁ በቃ የሰው ነፍስ ለማብጠልጠል የምትሄዱ ግን እጅግ ብዙ ሰዎች አላችሁ። No፣ ይህንን ነገር ማቆም አለባችሁ። አንድ ጉዳይ አይደለም የምንሰራው፣ ብዙ ሺህ ጉዳዮች በየቀኑ እናመጣለን። እነዚህን ጉዳዮች ደግሞ ምንም ሳይከፈላቸው መኪናቸውን፣ ጊዜያቸውን፣ ገንዘባቸውን እየከፈሉ ዋጋ የሚከፍሉላችሁን ሰዎች ማክበር ካልቻላችሁ ነገ የእናንተ ዕጣ ፈንታም ከዚህ የተለየ ላይሆን ይችላል። ስንት በር ዘግተው የታመሙ እህቶች አሉ። ስንት በር ዘግተው ሆስፒታል ውስጥ ማንም የሚጠይቃቸው ኢትዮጵያዊ ዜጋ ሆነው የሚያያቸው ዞር ብሎ የሚያያቸው ያጡ ብዙ ኢትዮጵያውያን አሉ። ስለዚህ please በተቻላችሁ መጠን ትንሽ ነገር የሚያደርጉትን ሰዎች ካላከበራችሁ ሌሎች መልካም ሰዎችን ማፍራት አይቻልም። መዘባ
እሺ፣ ሰውየው በእስር ላይ ይገኛል። ይሄን ወንጀል የተፈጸመው ባልና ሚስት ሆነው ነው። ሰውየው ይሄን ጥርብ የሚያክል ሰውዬ ነው። ሰው ከሚባሉት ሰዎች በጣም ትልቅ ግዙፍ የሆነ ሰውዬ ነው ይሄን ነገር የፈጸመው። በእስር ላይ ይገኛል በአሁን ሰዓት።
ልጋት የሕክምናም እንትን ያለ እኮ አይደል እንዴ ሙንቲ፣ ኦክሲጅን ያስፈልጋል፣ ወጪውን መሸፈን ያስፈልጋል። አንድ እናትን እንግዲህ አይተናል አይደል? ጠቅላይ ሚኒስትራችን ዶክተር አብይ የታመመችዋን ወደ ሀገሯ ያመጣትን እናት አይተናል አይደለ? ያኔ እንደዛው ነው case ዋ እኮ እቺም እህት case ዋ እንደዛው ነው። ስለዚህ እቺ እህት ወደ ሀገር ከገባች በኋላ ማን ነው ሕክምናውን የሚሸፍንላት? ማን ነው እነዚህን የሚያስፈልጉላትን ወጪ እንትን የሚላት? 3 ዓመት ሙሉ ኮማ ውስጥ ነው ያለችው አይደል? እቺ በቃ እኮ ነገ እኮ ሌሎችም በእንደዚህ አይነት ነገር ብዙ ችግር ውስጥ የደረሱ ያላያቸው፣ እኛ እኮ አሁን መረጃ ደርሶን 3 ወር ፈጅቶብን ነው መኖሯን የሚያወቅ ነው አይደል እንዴ? ሙኒቴ፣ እግዚአብሔር ይስጥሽና አንቺ የሚደረገውን ነገር ሁሉ ዋጋ ከፍለሽ ነው እዚህ መኖሯንም check አድርገሽ አረጋግጠሽ ሄደሽ አግኝተሻት አጽናንተሽ እንደዚሁም ወጪዋን ሁሉ የ plane ኑን እያንዳንዱን ነገር ተሸፍኖ ወደ ሀገሯ እንድትገባ እያደረግሽ ያለሽው። በግለሰብ ደረጃ እንደዚህ ከተደረገ እንደ ሀገር ደግሞ በጋራ ተያይዘን የምንሰራው ነገር ውጤታማ እንዲሆን የግድ ወደፊትም እንዲህ ለሚደርስባቸው ሰዎች ማስተማሪያና ማሳያ መሆን ያለባት። ቤተሰቦቿ አይችሉም፣ እየነገሩን እኮ ነው። አንድም ቀን ማቆየት አንችልም እያሉ ነው ያሉት። አሁን ጀጎል ቢሮ ነው ያሉት። ተግባባን አይደል? 3 ዓመት በኮማ ውስጥ ሆስፒታሉ እዛ የተሻለ ስለሆነ እኮ ነው treat እያደረጋት ያለው ዱባይ ላይ። When back to home እዚህ አገር ግን ስትመጣ ምንድን ነው የሚገጥማት ይች ልጅ? ሕክምናውን cover የሚያደርገው ማን ነው? ምንድን ነው እጣ ፈንታዋ? ለደረሰባት ነገርስ involve መደረግ አለበት። በኤምባሲ ደረጃ ያለው ጉዳይ ምንድን ነው እንዲህ ልትሆንበት የቻለችው የሚለውን ነገር በደንብ ጠበቃም መቆም ካለበት ጠበቃ ቆሞ የነዛ ሰዎች የሚጠየቁበትን ነገር አስተካክለን ወዲያውኑ እንትን ማለት ይቻላል። አንዳንድ ጊዜ ሆይ ሆይ እንልና ከመጣች በኋላ ምንድን ነው የምናደርጋት? የሆነ ነገር ከሆነችብን አምጥተው ገደሏት ነው የሚሆነው። ስለዚህ አሁንም ማድረግ ያለብን እኔ አዳማን ያለሁትኝ ምናልባት እስከ ሰኞ ድረስ ሰኞ already የሚመለከታቸው ሚኒስቴር መስሪያ ቤቶች ሄጄ እንዲህ አይነት case ገጥሞናል ብለን በውጭ ጉዳይ ሚኒስቴር ደረጃ እንድንረዳ የምንታገዝበትን ነገር መፍጠር አለብን ብዬ ነው የማስበው። ምን ትያለሽ ሙኒት?
ተስፍሽ፣ አንድ መኪና ውስጥ ልቀመጥ። የህጉን ጉዳይ እኔ surprise ለማድረግ ነበር ያሰብኩት፣ ግን አንተ አንስተኸዋል። Almost ሄጄበታለሁኝ። ውክልና እፈልጋለሁ። ልጅቷ ማግኘት የሚገባት ነገሮች፣ okay, thank you very much, I will give you call, okay, thank እና ማግኘት የሚገባት ነገር አለ። ያ ነገር ተወስዷል ወይስ still አለ? እንደተፈረደላት እናውቃለን። ሰውየው እስር ቤት ነው ያለው። አንዴ ቁጭ ልበል፣ ይቅርታ ልተንፍሶ እንዳይ፣ ቆይ ቆይ፣ ትንፋሽ ሁሉ አጣ።
እንዴ እንደዚህ surprise አድርጊን እንጂ እኮ ምንድን ነው ብዬ ነው። እንዴ yeah, thank you። አይ እንዴ ማለት በነገራችን ላይ የምሬን ነው የምነግራችሁ። እዚህ እኛ group እንደምንሰራው ማለት ነው ሙኒት፣ መሲ፣ ሳሪ፣ ጁጁ፣ ኤቭሪን፣ ኤምኬ እያንዳንዱ group ኡ ይሄ የታጠረው group የምንሰራውን ነገር ማለት ነው። እውነቴን ነው የምነግራችሁ። አንድ ቀን ቢቋረጥ at least ከ1 እስከ 10 ሰው እንኳን መዳን የሚችለውን ነው የምታጡት። ከ1 እስከ 10 ሰው ተዉት፣ በሚሊዮን የሚቆጠረውን 10 ሰው መዳን እየቻለ ነው። እናንተ protect ማድረግ ያለባችሁን እንኳን አታውቁም። የምሬን ነው የምነግራችሁ። ዋጋ የሚከፍልላችሁን ሰው ብትለዩ ጥሩ ነው። እኛስ ድርጅት ነን። እነዚህ ግን በፍላጎታቸው የሚሰሩ እህት ወንድሞቻችን ናቸው። Please አሁንም ንቁ ከተኛችሁበት። ዙሪያችሁን ከበው የሚያጣድፏችሁ የማንም ደላላና የማንም ሌባ አጭበርባሪ የሚናገረውን ነገር እንትን ነገ የምታገኙትን እገዛ እንዳታጡት ነው የምሰጋው እኔ። ምንም የቸገረው ሰው አይደለም። ሁሉም ለራሱ መቆም የሚችል ነው እና sorry ተናገሪ እህትዬ።
እሺ ተስፍሽዬ፣ ይሄ በእስር ላይ ይገኛል። ይሰማል?
ትሰማለሽ?
አዎ ትሰሚያለሽ።
ግን አሁን የእኔ ጥያቄና ጥልቅ ልገባበት ያልቻልኩት እቺ ልጅ ኢንሹራንስ ተፈርዶላታል። ማግኘት የሚገባት ነገር already ተፈርዶላታል። ግን ማን ነበር ውክልና ተሰጥቶት የነበረ ሰው፣ ማን ነው ምን ያደረገው የሚለውን ጥያቄ ጋር ስደርስ ፍርድ ቤት ጋር እያስቆሙኝ ነው ማነሽ እየተባለ። ስለዚህ ውክልና እፈልጋለሁ፣ ID ልካለሁ፣ በዛ ውክልና ትሰጡኛላችሁ። የተደረገም ነገር ካለ በህግ እንጠይቃለን። ያልተደረገ ግን still እዛው ቦታው ላይ ከሆነ ያለው አንድ ሰው ተወክሎ ከቤተሰብ ቢመጣም ወይም ደግሞ በእኔ አማካኝነት ከኤምባሲ ሰው ያስፈልገናል። ተስፍሽ አንተ ከገባህበት እንጂ እነሱን ሄጄ ለመጠየቅም ሞራሉ የለኝም እኔ ሲጀመር። Okay፣ ከኔ ጋር መጥተው እዚህ ያላትን ነገር ማግኘት የሚገባትን ነገር ከተባበሩኝ ለቤተሰቦቿ እንዲደርስ እናደርጋለን። ከዛ በተረፈ ደግሞ ሆስፒታሉ ራሱ የተወሰነ ጊዜ መታገዣ እንደሚሰጥ ተነግሮኛል። ይሄ ሰውዬ አሁን ያናገርከው እሱ ነው አብሮ የሚመጣው።
Belt ኡን አታድርጊ፣ belt ኡን አታድርጊ፣ ይዘጋብሻል። Belt ኡን አታድርጊ።
Okay፣ አነሳው።
ዝም ብለሽ አውሪ። እሺ፣ እየሄድሽ ነው እንዴ? ቆመሻል?
አይ ገና ቆሜ ያለው ግን ልንቀሳቀስ ነበር እና
አይ እንደዛ ከሆነ አጥፊውና ቪዲዮውን በ normal በድምፅሽ አውሪ። መንቀሳቀስ ከፈለግ።
ወዬ።
ተዘጋጅቻለሁ እኔ።
ኧረ የአንድ ጊዜ ቁጭ ብዬ ብድግ ልበል።
አቤት ትገቢያለሽ?
ከቤት ገብቼ ልምጣ አይሻልም?
በቃ okay።
እሺ። አሁንም ደግሞ ሌሎች ልጆች ጋር እንሄዳለን። እስኪ እናያለን እዛ የሚሆነውን። ይሄ ግን ከአንተን ነው በቃ ማን ነው ሰኞ ተቀብዬ ኢሜል አደርግልሃለሁ። እህትየው ደግሞ ውክልና ከተስፍሽ ጋር ተነጋግራችሁ ሁኔታ ጥሩ ነገር ከሆነ አንቺንም visit visa ሰርተንልሽ መተሽ ያላትን ነገር ተረክበሽ ትሄጃለሽ። Just የምትጽፊ
አንቺ ጨርሽ አንቺ ሁሉንም ነገር አላህ አንቺን ሙሉ ያርግልሽ። አላህ እንደው የባረከ ኑሮ ያኑርሽ። አንቺ ሁሉንም ነገር
ይኸውልሽ ግን እስኪ ኢንሻአላህ።
እህታችን ዋናው ሀሳብ ምንድን ነው መሰለሽ? ሙሉ ውክልና ለሙኒት እንልክላታለን። እሱን ፎርም አዘጋጅተን እዛው እኛ ከአዲስ አበባ እንልክላታለን። Process ኡ አልቆ ግን መምጣት ሲኖርባት አንቺ ብቅ ብለሽ እንድትመለሽ ነው። Visit አድርገሽ ምናልባት በቃ ያለው ነገር በዚህ ደርሷል የሚለውን ነገር።
ተስፍሽ መምጣቷ ላይ አይደለም የምንፈልጋት።
ይቺ ልጅ የተፈረደላት ነገር በኢንሹራንሱ በኩል ያለ ነገር ካለ አልቀበልም። ያንን ለማድረግ ፈቃደኛ አይደለሁም እኔ። ሌላም ሰው መወከል ትችያለሽ ከኤምባሲ ወይም ብትመጪ ደስ ይለኛል፣ አግዝሻለሁ በሁሉ ነገር።
አሁን እንትን መጨረሻውን እንየው። ቆይ ግድ የላችሁ። አሁን ያለውን ነገር እኛ በውስጥ እናውራ እና step ኡን ተከትለን ማድረግ አለብን። ከጫፍ ሲደርስ መስመሩን ተከትላ የሚፈረድላትም ነገር ካለ ራሷ ቤተሰቧ መታ የምትወስድበት ነገር ነው። እሱን ችግር የለውም። እዛ እንደርስ። Process ኡን ግን at least ምን ጉዳይ ላይ ነው ለሚለው፣ አዎ ያ ነው እየቸገረንም ያለው። እኛም የሆነ ጥያቄ ስንጠይቅ እናንተ ማናችሁ ነው እየተባለን ያለው። ለዚህ ነው normally የጀጎልም አባል ሲሆኑ at least አባሎቻችን ናቸው እያለን እየሰራን ያለ ነው ማለት ነው። Protect የምንደረገው በዛ ምክንያት ነው። ስለዚህ አሁንም ምንድነው ውክልናውን እኛ ደብዳቤ ጽፈን እንሰጥና at least ጉዳዩ ምን እንደደረሰና ሌሎች ተዛማጅ ጥያቄዎችን የትኛውም ሀገር ላይ ውክልና እንደሚሰጠው ለሙኒት እንልካለን። ስለዚህ የሕክምናዋን document ትልኪልንና ያለችበትን ሁኔታ ምን እንደሚያስፈልጋትም እኔ ሆስፒታሎች እንትን እላለሁ። Involve ማድረግ አለብን የምለው ለምን መሰለሽ፣ አሁን የመንግስት ኃላፊነት የሆነውን ነገር እኔ ጨርሳለሁ፣ ችግር የለውም። ምክንያቱም ምን መሰለሽ፣ ይሄ ለአንድ ዜጋ ብቻ በማሰብ ሳይሆን ወደፊት እንዲህ አይነት ችግር ለሚከሰትባቸው ነገሮች በጋራ ተቀራርበን መስራት ስለሚገባን ነው የግድ። ምናልባት እዛ ያለው ኤምባሲ or somebody ምናምን በሚለው አይደለም፣ እንደ ሀገር ነው መሰራት ያለበት። ሁሉም አረብ ሀገር ላይ ያለው ነገር እኛ ስንጮህ የምንሰማበትን ነገር powerful በሆነ በሚኒስተር ደረጃ መታገዝ ስላለበት ነው ይሄ ጉዳይ። ተግባባን። ችግርም ካለ እዛም የሆነ ጉዳይም የተፈጠረ ነገር ካለ detail ታይቶ የግድ በጋራ መስራት አለብን። ከዚህ በኋላ በጋራ መስራት ካልቻልን እያንዳንዱ ነገር እንትን ነው የሚሆነው። በቃ ሮጠን ሮጠን እኮ እንደክማለን እኮ ግለ at least ጊዜ ያላቸው ሰዎች ሆስፒታል ሄደው የታመሙ ሰዎችን ካዩ በኋላ ለሚሰ ያለውንም ደግሞ አፍጥኖ አሁን የሀገር ጉዳይ ነው። በቃ ያ ልጅ ጉዳይ በዚህ ልክ ነው መሄድ ያለብን እና እሱን ችግር የለውም። እዚህ የሚመለከታቸውን ትልልቅ አካላቶችን ወይም ቢሮአቸው ድረስ ሄጄ መጨረስ ያለብኝን ነገር እጨርሳለሁ። ያለውን ነገር ብቻ አንቺ ሰኞ ያንን ትልኪልናለሽ። ምናልባት ቤተሰቦች አሁን እቺ አሁንም ሌላ ቦታ ልትሄድ ነው እንግዲህ ሙኒት already እዛ ያለውን ነገር አይተናል። ይህንን process እንጨርሳለን። እናትሽ አሉ እንዴ እህታችን? የልጅቷ እናት አሉ? አባትየው ነው ያሉ?
የለችም፣ እናታችን የለችም።
አባትየውስ አሉ?
አባታችን አለ፣ ያው አቅመ ደካማ ነው። ከታላቅ እህታችን ጋር ነው ያለው። ታላቅ እህታችን አለች፣ የሟቹም ታላቅ የዚችም ታላቅ።
ምናልባት ወደ ኢትዮጵያ ስትመጣ ምን አላችሁ? እንደው ለማገዝ የሚሆን ምን አላችሁ?
ምንም ነገር። እሱ ከሞተ ወዲህ እሱ ነበር ተሯሩጦ የሚያኖረን። እሱ ከሞተ ወዲህ አሁን ራሱ በሰው እርዳታ፣ አባታችንም ክፍለ ሀገር ነበር የሚኖረው፣ እየሄደ ይጠይቀው ነበረ። እሱም በቃ ሲሞት ገጠር ምንም ህይወት የለኝም፣ እሱ መጥቶ የሚጠይቀኝ እሱ ሞተ፣ ስለዚህ ምንም ነገር ህይወቴ ባዶ ነው ብሎ ተነስቶ መጥቶ አሁን ከታላቅ እህቴ ጋር ነው የሚኖረው። እኔ አግብቼ ሌላ ቦታ ነው ያለሁት። ያው ተራርቀን ነው የምንኖረው፣ በስልክ ነው የምንገናኘው። አሁን ታላቅ እህቴ እዚህ መምጣቴን አታውቅም። ብታውቅ በጣም surprise ነበር ለእሷ። ግን ያው ተደብቂያት ነው ዝም ብዬ በቃ ይሄን ጉዳይ የሚሳካልኝም አልመሰለኝም ነበር። ብድግ ብዬ ትንሽዬ የሆነች ስራ አለችኝ፣ እሷን ዘግቼ ነው የመጣሁት እና አባታችን አለ።
ልጅ አላት? የታመመችው ልጅ ህይወት ነበራት? የትዳር
አግብታ ፈታለች። ክፍለ ሀገር በፊት በፊት ነው። ልጅ የላት።
ለማንኛውም ለቤተሰቦች ንገሪያቸው። At least በአካል መኖሯን አረጋግጠሻል አይደል? እህትሽ መሆኗን።
የዛሬ አመት አንድ ጓደኛዬ ዱባይ ትኖር ነበርና በጣም እያለቀስኩ ሳስቸግራት ማዳሟን አስፈቅዳ ከማዳሟም ጋር ሄዳ አይታት፣ ግን ፎቶ ምናምን አይቻልም፣ ፎቶ እያነሱ እንትን ለቤተሰብ ማሳየት አይቻልም ተብላ ተከልክላ አይታት ደውላ ነገረችኝ። ከዛ በኋላ እኔም በቃ በውስጤ